የኢትዮጵያ አየር መንገድ በዓለም አቀፍ በረራ አገልግሎቱ ከፍተኛ ተቀባይነት ያለው እንደሆነ ይታወቃል። በየጊዜውም መዳረሻዎቹን እያሳደገ መጥቷል። በአገር ውስጥም በውስን የአገራችን ከተሞች የትራንስፖርት አገልግሎት እየሰጠ የሚገኘው አየር መንገዱ የመዳረሻዎቹን ቁጥር በከፍተኛ ደረጃ የማሳደግ ስራዎችን እየሰራ እንደሚገኝ ተገልጿል። አየር መንገዱ ባለፈው አንድ ዓመት ውስጥ ብቻ እንደ ጎዴና ጂንካ ያሉ ሶስት ተርሚናሎችን ሰርቶ በማጠናቀቅ አሁን ላይ አገልግሎት መስጠት እንዲጀምሩ ያደረገ ሲሆን፣ ከእነዚህም በተጨማሪ በአሁኑ ወቅት ስድስት አውሮፕላን ማረፊያዎችን በተለያዩ የቱሪዝም መዳረሻ በሆኑ ከተሞች ላይ እየገነባ እንደሚገኝ አስታውቋል። በያቤሎ እየተገነባ ያለው ተርሚናል የአውሮፕላን መንደርደሪያው ግንባታ እየተጠናቀቀ ሲሆን በቀጣዮቹ 2 ወራት ውስጥም በረራ እንደሚጀምር ተነግሯል።
የሀገር ውስጥ በረራን ለማስፋት፣ የአገልግሎት ደረጃውን ከፍ ለማድረግ የኢትዮጵያ አየር መንገድ ባለፉት ጥቂት ዓመታት በርካታ ስራ ሲሰራ ቆይቷል። ከነዚህ መሀል አንዱ ዛሬ ያሉትን ጣቢያዎች ማሻሻል፣ የአውሮፕላን መንደርደሪያው ጥሩ ካልሆነ እሱን በአዲስ መልክ መስራት፣ የመንገደኛ የሚስተናገዱባቸው ተርሚናሎች አንዳንዶቹ ደረጃቸውን ያልጠበቁ፣ አሮጌ፣ ድሮ የተሰሩ ወይም በቆርቆሮ የተሰሩ ነበሩ። እነሱን እያፈረስን በዘመናዊ መንገድ እየሰራን ነው ያለ ነው። ሁሉም በአንዴ ስለማይቻል በቅደም ተከተል እየሰራን ያለው። አሁን ብትጓዙ እናንተ ታያላችሁ፣ ብዙ ተርሚናሎች ጥሩ ሆነው ታድሰው እንደ አዲስ የተሰሩ አሉ። ሁለተኛ ደግሞ በቆርቆሮ የነበሩ ምናምኖችን አሁን እጅግ ዘመናዊ አድርገን አዲስ ተርሚናሎች እየሰራ ነው። ባለፈው አንድ ዓመት ውስጥ ሶስት ሰርተን ስራ ላይ አውለናል።
አየር መንገዱ አዲስ ከሚያስገነባቸው የአገር ውስጥ መዳረሻዎች በተጨማሪም ከተገነቡ ረጅም ጊዜ ያስቆጠሩና ያረጁ ተርሚናሎችን ጥራት ለማሻሻል ያለሙ የጥገናና የእድሳት ስራዎችን እያከናወነ እንደሚገኝ ተገልጿል። አንዳንዶቹ ደረጃቸውን ያልጠበቁና አሮጌ ናቸው ያሉት አቶ መስፍን እነሱን እያፈረስን በዘመናዊ መንገድ እየሰራን ነው ብለዋል። ነገር ግን ሁሉንም በአንድ ጊዜ ስለማይቻል በቅደም ተከተል የእድሳት ስራው እንደሚከናወን ገልጸዋል።
አዳዲስ ኤርፖርቶች በመገንባት ላይ እንገኛለን። በአሁኑ ሰዓት ስድስት ኤርፖርቶች ግንባታ ላይ ይገኛሉ። አንዳንዶቹ ለምረቃ ደርሰዋል። ለምሳሌ በቅርቡ ያቤሎ runway ው አልቋል። በረራ ልንጀምር ነው። ምናልባት በ2 ወር ውስጥ እንጀምራለን። So እሱ 23ኛው የሀገር ውስጥ መዳረሻ ይሆናል ማለት ነው። ከዚያ ቀጥሎ ሌሎቹ ነገሌ ቦረና አለ፣ ጎሬ መቱ አለ፣ ሚዛን አማን አሉ። እነዚህ አዳዲስ በመገንባት ላይ ያሉ፣ ደብረ ማርቆስ አለ እና በሚመጡት ወራት ውስጥ ብዙዎቹ ይጠናቀቃሉ ተብሎ ይጠበቃል።
የኢትዮጵያ አየር መንገድ አሁን በግንባታ ላይ ያሉትን የአገር ውስጥ መዳረሻዎች ሳይጨምር አጠቃላይ 22 የአገር ውስጥ መዳረሻዎች አሉት። ይሁን እንጂ ከአገራዊ ፍላጎቱ ጋር ሲነጻጸር በቂ ባለመሆኑ በተለይም በቱሪዝም መዳረሻዎች እንዲሁም የኢንዱስትሪ እንቅስቃሴ ባለባቸው አካባቢዎቹ ላይ ትኩረት በማድረግ የመዳረሻ ከተማዎቹን ቁጥር እንደሚያሳድግ ተገልጿል።